እነዚህ ሰዎች ከሰዎች ዘንድ ተቀባይነትን ለማግኘት፣ በንግግር በሐሳብ ለማሸነፍ ኩርፊያን እንደ መሳሪያ መጠቀም ከጀመሩ ኩርፊያ የህይወታቸው አንድ አካል ሆኗል ማለት ነው። አንዳንዴ ሰዎች ሳያውቁ ሊያኮርፉ ስለሚችሉ፣ ሆን ብለው ግን ሰዎች እየተጎዱ እንደሆነ በማኩረፋቸው ሰዎች እየተጨነቁ እንደሆነ፣ እያዘኑ እንደሆነ እንዲቀጥል ከፈለጉ ኩርፊያቸው፣ ይሄ አንደኛው ስጋት ነው። ይሄ ትክክለኛ ጠባይ አለመሆኑ። ስለዚህ ሰዎች ላይ የምናሳብብ ከሆነ፣ ለማኩረፋችን ሌሎች ሰዎችን እንደ ምክንያት የምንጠቅስ ከሆነ፣ ምናልባትም ኩርፊያችን የሆነ እስር ቤት ውስጥ የመኖር ያህል ስሜት ይሰማናል ወይ? እየተቀጣን ያለን ስሜት ይሰማናል ወይ? በጣም confined የመደረግ ስሜት ይሰማናል ወይ? የመጨነቅ ስሜት ይሰማናል ወይ የሚለውን ነገር፣ ያን ስሜት ስለማንወደው ብቻ ነገሩን deal ከማድረግ፣ ምንድን ያስኮረፈ፣ ለምንድን ያኮረፍኩ፣ ምን አድርጌ ይሄ ነው ብለን በትክክለኛው መንገድ ችግሩን address ከማድረግ ይልቅ ቀድመን በቃ የሆነ ይሁን blame ኡን ወይም ኃላፊነቱን ወስደን ይቅርታ ለመጠየቅ እንፋጠናለን ወይ? አንዳንድ ሰዎች የሚያኮርፉ ሰዎች ይለወጣሉ። ቢለወጡ መልካም ነው፣ ግን ያልተጨበጠ አንዳንዴ ሰዎች ለመለወጥ ምንም ጥረት በማያሳዩበት ሁኔታ ይለወጣሉ ብሎ ተስፋ ማድረግ ትክክል አይደለም። ራሳችንን እንጎዳለን። እንዲሁ ብንቀበላቸው ይሻላል፣ ከነ አኩራፊነታቸው ብንቀበላቸው ይሻላል እንጂ እንደው ይለወጣሉ ብሎ የማይሆን ተስፋ ማድረግ ምናልባት ሁሉም አኩራፊ ሰው መማር እንደማይችል ሁሉ ሁሉም አይማርም ማለት አይቻልም። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ ስነ ልቦናዊ መንፈሳዊ ጉዳዮች የሚያተኩር መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ኩርፊያ ስጋት የሚሆነው መቼ ነው በሚል ርዕስ አብረን እንቆያለን። ኩርፊያ ስጋት የሚሆነው መቼ ነው? እንግዲህ ኩርፊያ በሁሉም ሰው ውስጥ የሚታይ አንድ ጠባይ ነው። ልዩነት የሚሆነው አንዳንድ ሰዎች ላይ ገኖ ስለሚታይ ነው እንጂ ሰዎች በአንድም በሌላ በሕይወት ዘመናቸው ቢያንስ አንድ ጊዜ ሳያኮርፉ ሊኖሩ አይችሉም። ነገር ግን ስጋት የሚሆነው መቼ ነው? በምን ደረጃ ላይ ሲደርስ ነው ሰዎች ላይ ኩርፊያ ስጋት ነው ማለት የምንችለው? ምናልባትም በብዙ መንገድ ቀደም ብሎ የሚያስከትላቸው ችግሮች ተመልክተናል። መለኪያዎቹ ምናልባት አመላካች የሆኑ ነገሮችን ማንሳት እንጀምራለን። የመጀመሪያው ኩርፊያ ስጋት የሚሆነው መቼ ነው ስንል ኩርፊያን አንዳንዴ ሰዎች ሁኔታን፣ ምናልባት ውይይትን፣ ከሰዎች ጋር ያላቸውን ንግግር ሁሉ ለመቆጣጠር፣ center of attention ለመደመጥ፣ ገና ለገና ያኮርፋል ተብላ ወይ ታኮርፋለች ተብሎ ሰዎች እንዲደመጡ instrument ሲያደርጉት፣ መጠቀሚያ ሲያደርጉት፣ የዛን ጊዜ ኩርፊያ አንድ ምልክት ነው ማለት ነው፣ ስጋት ስለመሆኑ ማለት ነው። ምክንያቱም እነዚህ ሰዎች ከሰዎች ዘንድ ተቀባይነትን ለማግኘት፣ በንግግር በሐሳብ ለማሸነፍ ኩርፊያን እንደ መሳሪያ መጠቀም ከጀመሩ ኩርፊያ የህይወታቸው አንድ አካል ሆኗል ማለት ነው። በሐሳብ ሳይሆን ሰዎችን ምናልባት ከሰዎች ጋር ያላቸውን የሐሳብ ልዩነት ማሸነፍ የሚፈልጉት በማኩረፍ ከሆነ ይሄ አንደኛው የስጋት ምልክት ነው ብለን ልንይዘው እንችላለን። ከዚህ ባለፈ ኩርፊያ እንደ ስጋት መቁጠር የምንችልበት ሌላኛው ነገር ምንድነው ስንል ሰዎችን እንደሚጎዳ፣ ሰዎችን እንደሚረብሽ ቢያውቁም ወይም እያወቁ አኩራፊ ሰዎች የሚቀጥሉ ከሆነ ኩርፊያቸውን ይሄ አንደኛ ስጋት ነው ማለት ነው። የስጋት ምልክት። ምክንያቱም አንዳንዴ ሰዎች ሳያውቁ ሊያኮርፉ ስለሚችሉ፣ ሆን ብለው ግን ሰዎች እየተጎዱ እንደሆነ በማኩረፋቸው ሰዎች እየተጨነቁ እንደሆነ፣ እያዘኑ እንደሆነ እንዲቀጥል ከፈለጉ ኩርፊያቸው፣ ይሄ አንደኛው ስጋት ነው። ይሄ ትክክለኛ ጠባይ አለመሆኑን፣ ኩርፊያችን በእውነትም አደጋ ሊያስከትልብን፣ ነገ ከነገ ወዲያ በህይወታችን ላይ ትልቅ ችግር ሊፈጥርብን እንደሚችል መገመት መቻል አለብን ማለት ነው። ከዚህ ባለፈ ኩርፊያችን ላልተገደበ ጊዜ፣ አንዳንዴ አንዳንድ ሰዎች ይታወቃል የሚያኮርፉበት ጊዜ ወይ አንድ ቀን ወይ ሁለት ቀን፣ ከዛ በኋላ ወደ normal የሆነ ነገር መመለስ ይችላሉ። አንዳንዶቻችን ግን ምናልባትም ሳምንታት፣ ወራት እንደዚህ በጣም continuously የሚቀጥል ከሆነ ስጋት አለ ማለት ነው። Frequency ው ወይም በተደጋጋሚ የምናኮርፍ ከሆነ፣ ከዛ ባለፈ ደግሞ የምንቆይበት ጊዜ ደግሞ በጣም ረጅም ከሆነ እውነትም አኩራፊ ነን። በማኩረፋችን በአንድም በሌላ ራሳችንም ሌሎችንም ሰዎች እየጎዳን ስለሆነ ይሄ ጠባያችን ስጋት ነው ማለት ነው። ከዚህ ባለፈ ኩርፊያ ስጋት ነው የምንለው መቼ ነው ስንል ላኮረፍንበት ነገር በአንድም በሌላ ሌሎችን ሰዎች ተጠያቂ ማድረግ ስንጀምር ፕሮጀክት እናደርጋለን። ለምን እንደዚህ ታኮርፋለህ? ለምን እንደዚህ ትሆናለህ? እንዲህ አይነት ጠባይ ትክክል አይደለም ስንባል እሷ ናት፣ እሱ ነው፣ እንዲህ አድርገው ነው ብለን ወደ ሰዎች ላይ ጣታችን የምንጠቁም ከሆነ፣ ፕሮጀክት የምናደርግ ከሆነ ስጋት ነው። ምክንያቱም መቼም የምንሻሻልበት እድል አይኖረንም ማለት ነው። ሰዎች በአንድም በሌላ ሊያበሳጩን፣ እንድናኮርፍ ሊያስገድዱን፣ አሉታዊ ስሜት እንዲሰማ ሊያደርጉን ይችላሉ። ነገር ግን ጣታችንን ሰዎች ላይ የምንጠቁም ከሆነ የምንሻሻልበት እድል አይኖርም። ምክንያቱም መለወጥ የምንችለው ራሳችን በእጃችን ያለውን ነገር ነው እንጂ ሌሎች ሰዎችን ምናልባትም ከኛ ውጭ ያለውን environment ልንቆጣጠር ስለማንችል ማለት ነው። ስለዚህ ሰዎች ላይ የምናሳብብ ከሆነ፣ ለማኩረፋችን ሌሎች ሰዎችን እንደ ምክንያት የምንጠቅስ ከሆነ ምናልባትም ኩርፊያችን ስጋት ውስጥ እየከተተን እንደሆነ ልናስብ ያስፈልጋል ማለት ነው። ከዛ ባለፈ ኩርፊያ ስጋት ነው የምንለው መቼ ነው ስንል ምናልባት ያኮረፉን ተኮራፊ ያኮረፈውን ሰው ሁልጊዜ የሚለማመጥ ከሆነ፣ እንዲያናግረው ዝምታውን ትቶ ከሱ ጋር እንዲነጋገር ለማድረግ በጣም የሌላው ሰው ግፊት የሚያስፈልግበት ከሆነ ኩርፊያችን ስጋት ውስጥ ከቶናል ማለት ነው። ምክንያቱም ሌሎች ሰዎች በጣም እያስገደድናቸው እኛን ለማባበል በጣም ረጅም ማይል እንዲሄዱ እያስደረግናቸው ነው ማለት ነው። በእኛ ምክንያት ሌሎች ሰዎች ስለሚጨነቁ ያ ስሜት እነሱንም ስለሚያስጨንቃቸው ከዛ ስሜት ለመውጣት ብለው እኛ የሚለማመጡ ከኛ ጋር ምናልባት ከተኮራረፍን ለመታረቅ ጥረት የሚያደርጉት ማለት ነው። ስለዚህ ስጋት ውስጥ ሊከተን ይችላል ማለት ነው። ይሄ በጣም ስጋት ውስጥ እንደሆነን አንደኛ አመላካች ነው ማለት ነው። ከዚህ ባለፈ ኩርፊያ ለሌላው ሰው የበለጠ ጭንቀት ውስጥ የሚከተው ከሆነ፣ ብቸኝነት ውስጥ እንዲሰማው ሊያደርግ የሚችል ከሆነ፣ እኛ ማኩረፋችን ሰዎችን በምን ያህል ደረጃ የሌሎችን ሰዎች ስሜት እየጎዳ እንደሆነ ልናውቅ ልንረዳ ያስፈልጋል። ስለዚህ እነዚህን ሁሉ ምልክቶች እያየን ዝም ማለታችን ትክክል አይደለም ማለት ነው። ምክንያቱም ማኩረፋችን አንደኛ የራሳችንን ሕይወት ስጋት ውስጥ ከቶታል፣ ችግር risk ውስጥ ነን። ነገ ከነገ ወዲያ በሕይወታችን ላይ የሚያስከትለው ትልቅ ተጽዕኖ ይኖራል። ከዛ ባለፈ ከሌሎች ሰዎች ጋር ባለ ግንኙነት ውስጥም የሚያስከትላቸው ችግሮች አይቀሬ ናቸው ማለት ነው። ስለዚህ ቆም ብለን እንድናስብ ያስፈልጋል። ምናልባት እንዲህ አይነቶቹ ጠባዮች ወይንም እንዲህ አይነት ነገሮች በሕይወታችን እየታዩ ከሆነ ማኩረፋችን በእውነትም ነገ ከነገ ወዲያ ለሚመጣ ሌላ ተጨማሪ አሉታዊ ነገር ምክንያት ሊሆን ስለሚችል ስጋቱ እንዳለብን ልብ ልንል ያስፈልጋል ማለት ነው። በዙሪያችን ያሉ፣ በቤተሰብ ውስጥ ሊሆን ይችላል፣ በስራ ሊሆን ይችላል፣ በማህበራዊ ህይወታችን ሊሆን ይችላል። በዙሪያችን ያሉ ሰዎች አኩራፊዎች ሰዎች ኖረው ምናልባት አንዳንዴ እየተጎዳን እንደሆነ ላናውቅ እንችላለን። ምናልባትም በቃ እንደዚህ ነው ብለን accept አድርገናቸው የተቀበለናቸው ልንኖር እንችላለን። ያ መልካም ነው መቀበሉ በራሱ። ነገር ግን አልፎ ተርፎ ግን እኛን ደግሞ ሊጎዳን ደግሞ አይገባም። ምናልባት አንዳንዴ እንደዚህ አይነቱ ጠባይ እንደጎዳን ልናውቅ የምንችለው የመጀመሪያ ከአኩራፊ ሰዎች ጋር ስንሆን እንጨነቃለን ወይ ነው። ከአኩራፊ ሰዎች comfort ይሰማናል ወይ? ምናልባት የጥፋተኝነት ስሜት ይሰማናል ወይ ከነሱ ጋር ስንሆን፣ ከአኩራፊ ሰዎች ጋር ስንሆን ይሄ guilty feeling፣ ምናልባት ተናግሬ እንደዚህ አስቀይሞ ይሆን፣ ይህን በማድረጌ እንደዚህ ይሆን ይሆን የሚል ስጋት አለን ወይ? ከዛ ባለፈ ከእንደዚህ አይነት ሰዎች ጋር ስንሆን በምን መንገድ interact እንደምናደርግ ግራ እንጋባለን ወይ? ከአኩራፊ ሰዎች ጋር ስንሆን ምናልባት አንዳንዴ እንዲህ አይነቱ፣ እርግጥ ነው አብረን ነው የምንኖረው ሁላችንም፣ ነገር ግን ከእንደዚህ አይነት ሰዎች ጋር በጣም intimacy ያላቸው ሰዎች communicate ለማድረግ ግራ የሚጋቡ ከሆነ፣ እንዲህ ብላት እንዲህ ብላ ብታስብስ፣ እንዲህ ብሎ እንዲህ ብሎ ቢያስብስ፣ ቢያኮርፈኝስ፣ እንዲህ ስለው እንደዚህ ቢያስብስ ብለን በጣም የምንጨነቅ ከሆነ፣ አንዳንዴ ደግሞ የሆነ እስር ቤት ውስጥ የመኖር ያህል ስሜት ይሰማናል ወይ? እየተቀጣን ያለን ስሜት ይሰማናል ወይ? በጣም confined የመደረግ ስሜት ይሰማናል ወይ? የመጨነቅ ስሜት ይሰማናል ወይ የሚለውን ነገር ራሳችን ልንጠይቅ ያስፈልጋል። ከዛ ባለፈ ሰዎቹ ባኮረፉ ቁጥር ወይ አብረውን ያሉ ሰዎች አኩራፊ ሰዎች ባኮረፉ ቁጥር አብረውን ያሉት አኩራፊ ሰዎች ፈጥነን ይቅርታ ለመጠየቅ እንወስናለን። በቃ ያን ስሜት ስለማንወደው ብቻ ነገሩን deal ከማድረግ፣ ምንድን ያስኮረፈ፣ ለምንድን ያኮረፍኩ፣ ምን አድርጌ ይሄ ነው ብለን በትክክለኛው መንገድ ችግሩን address ከማድረግ ይልቅ ቀድመን በቃ የሆነ ይሁን blame ኡን ወይም ኃላፊነቱን ወስደን ይቅርታ ለመጠየቅ እንፋጠናለን ወይ የሚለው ነገሮችን ማንሳት ያስፈልጋል። እንደዚህ አይነት ነገሮችን እንደዚህ የምንል ከሆነ በእውነትም እየተቸገርንባቸው ነው እነዚህ ሰዎች ማለት እንችላለን። ከዛ አልፎ ተርፎ በእነዚህ አይነት ሰዎች ፊት ለመናገር እንፈራለን ወይ?
እንዲህ ብል እንዲህ ቢለኝስ፣ እንዲህ ብናገራት እንዲህ ብትለኝስ ብለን ፍርሃት አለን ወይ እነዚህ ሰዎች ፊት ስንቆም የሚሉ ነገሮችን ማሰብ ያስፈልጋል። ከዛ በተጨማሪ በራስ መተማመናችንን አጥተነዋል ወይ? በቃ አለ አይደለ፣ እነዛ ሰዎች ፊት ስንቆም self confidence ኣችን በጣም የሚጠፋብን ከሆነ በእርግጠኝነት መናገር የሚቻለው በእንደዚህ አኩራፊ ሰዎች እየተጎዳን ያለ ነው ማለት ነው። አንዳንዴ ችለነው ስለኖረን አልተጎዳንም ማለት አይቻልም። መቻል መልካም ነው፣ መቀበል መልካም ነው። በእርግጥ እነዛን ሰዎች ከዚህ ችግር ውስጥ እንዲወጡ መርዳት ግን ያስፈልጋል እንጂ በእነዚህ ሰዎች እየተጎዳን ከኖርን የትዕግስታችንን ጥፍጣፊ ላይ ስንደርስ ግን ምንም የሚመልሰን ነገር አይኖርም። ስለዚህ እዛ እንዳንደርስ ነው፣ እዛ እንዳንደርስ ነው። ስለዚህ በተቻለ መጠን እነዚህ አይነት ስሜቶች የሚሰማን ከሆነ፣ የምንጨነቅ ከሆነ፣ የጥፋተኝነት ስሜት የሚሰማን ከሆነ፣ የግራ የመጋባት ስሜት የሚሰማን ከሆነ ከእንደዚህ አይነት ሰዎች ጋር ስንሆን፣ ከዛ ባለፈ ደግሞ አልፈን ተርፈን ደግሞ በጣም የ confine የመደረግ፣ የመታፈን ወይ የመጨነቅ ስሜት የሚሰማን ከሆነ፣ ምናልባት ደግሞ እነዚህ ሰዎች ባኮረፉ ቁጥር ምክንያቱ እንኳን ምን እንደሆነ በማናውቅበት ሁኔታ ሄደን ፈጥነን ይቅርታ ለመጠየቅ የምንቻኮል ከሆነ፣ ከዛ ስሜት ለመውጣት እኛም ወጥተን እነሱም እንዲወጡ ለማድረግ የምንቻኮል ከሆነ፣ ከዛ ባለፈ ከእነዚህ አይነት ሰዎች ፊት ስንቆም የፍርሃት ስሜት የሚሰማን ከሆነ፣ በራስ መተማመናችን ከእነዚህ አይነት ሰዎች ጋር ሲኖር የሚሸረሸር ከሆነ በእርግጥም በእንደዚህ አይነት ሰዎች እየተጎዳን ነው ማለት ይቻላል። እርግጥ ነው፣ ልክ ነው። ከኩርፊያ ለመውጣት መፍትሄው ምንድን ነው? ይሄ እንደ ሕክምናው prescribed የሆነ drug የለም ወይንም medicine የለም። ይሄ ታዞ ይህን ያህል ጊዜ አድርገው የሚል ነገር የለም በእርግጠኝነት። ግን እንደ አጠቃላይ ሁለቱም ጤናማ የሆነ ግንኙነት እንዲኖራቸው አኩራፊም ተኮራፊም ለሁለቱም የሚሆን መፍትሄ ነው ማዘጋጀት ያለብን። ለአኩራፊ ሰዎች ብቻ ሳይሆን ለተኮራፊዎችም ምን ማድረግ እንዳለባቸው፣ ለአንዱ ብቻ የሚሰጥ መፍትሄ አይደለም፣ ለሁለቱም መፍትሄ ያስፈልጋል ማለት ነው። ስለዚህ አኩራፊ ከሆነን መጀመሪያ አንድ ማወቅ ያለብን ነገር ሰዎችን እየጎዳን እንደሆነ ነው። በማኩረፋችን ተበድለን ሊሆን ይችላል እኮ፣ ምናልባት ተጎድተን ሊሆን ይችላል። ያ ሌላ ጉዳይ ነው። አኩራፊ ስንሆን ግን ሰዎችን እየጎዳን፣ ሰዎችን መጉዳት በየትኛውም ደረጃ ተቀባይነት የለውም። Emotionally ሌሎችን abuse እያደረግን ነው ማለት ነው። ስለዚህ ይሄን መጀመሪያ እኔ በማኩረፌ አኩራፊ በመሆኔ ሰዎችን እየጎዳው ነው ማለት መቻል አለብን። ያለበለዚያ ካላመንን አንለወጥም፣ ወይንም ከአኩራፊነት ለመውጣት አንድ step ወይንም አንድ እርምጃ ወደፊት መሄድ አንችልም። ስለዚህ ይሄን መቀበል መቻል አለብን። ከዛ ባለፈ ራስን መግዛት መለማመድ ያስፈልጋል። አንደኛ አኩራፊ ሰዎች ስሜትን መግዛት ችግር ነው ያለባቸው። ስሜታቸው መግዛት አይችሉም። ወዲያው ጥሩ ያልሆነ ስሜት ሲሰማቸው ምናልባትም በአንድ በሌላ ምላሽ የሚሰጡበት መንገድ ነው ብለናል ኩርፊያ። ስለዚህ ራስን መግዛት መለማመድ ያስፈልጋል። ለሆነው ነገር ምናልባት ከመነጋገር ይልቅ ማኩረፍን እንደ መፍትሄ መውሰድ የለባቸውም። ስለዚህ ራስን መግዛት መለማመድ፣ emotion ዝም ብሎ በትንሽ በትልቁ ቱግ በማለት ወይ በማኩረፍ ነገሮችን ለመለወጥ መሞከር ትክክል ስላልሆነ ማለት ነው። ከዛ ባለፈ አኩራፊ ሰዎች አንደኛው ጥሩ ያልሆነ ነገር በቀል አለው ውስጡ ኩርፊያ ብለናል ከዚህ ቀደም። ሁሉም ኩርፊያ በቀል አለው እያልኩ አይደለም። ስለዚህ በበቀል መደሰት ማቆም መቻል አለብን። በሌሎች ህመም መደሰት መቻል ማቆም አለብን። ስናኮርፍ ሌሎች ሰዎች ሲጨነቁ፣ emotionally በጣም ጭንቀት ውስጥ ሲገቡ፣ እንደው እኛን ለማናገር ሲደክሙ እያየን ይህን enjoy የምናደርግ ሰዎች ወይ በዚህ መደሰት እንደ ጥሩ ነገር የምንቆጥር ሰዎች ካለን ትክክል አይደለንም ማለት ነው። ስለዚህ አኩራፊ ከሆነን መጀመሪያ ማመን አለብን። ከዛ ደግሞ ራስን ለመግዛት መጣር መቻል አለብን። ምናልባት በማኩረፋችን ሌሎች ሰዎች ሲጨነቁ እያየን ዝም ማለት የለብንም። ከዛም አልፎ ተርፎ በዚህ መደሰት የለብንም። ሌላው አኩራፊ ሰዎች ከሆንን ምናልባት ሌላኛው ልንረዳበት የምንችለው ራሳችንን ከምንረዳው በተጨማሪ ባለሙያ ማማከር ያስፈልጋል። ምናልባት አንዳንዴ passive aggressive ልንሆን እንችላለን። ከጀርባ ምናልባት የተደበቀ ቁጣ ስሜትን የምንገልጥበት አንደኛው መንገድ ኩርፊያን ሊሆን ስለሚችል ማለት ነው። ስለዚህ አኩራፊ ሰዎች ከሆንን ምናልባት ራሳችንን መርዳት አንድ ነገር ነው። ራሳችንን በአግባቡ መርዳት ካልቻልን ደግሞ ባለሙያ ማማከር ያስፈልጋል። እንዲህ አይነቱን ጠባይ ተቀብሎ መኖር ነገ ከነገ ወዲያ በህይወታችን ለሚመጡ ለአሉታዊ ነገሮች ራሳችንን እያዘጋጀን ነው ማለት ነው። ስለዚህ ከእንደዚህ አይነት ስሜት ለመውጣት ባለሙያ ማማከር ሁለተኛው መፍትሄ፣ ለራሳችን የምንሰጠው መፍትሄ አለ። ከዛ ባለፈ ደግሞ ከባለሙያ የምናገኛቸው መፍትሄዎች ደግሞ ይኖራሉ ማለት ነው። ይሄ one to one ከ counselor ጋር የበለጠ መፍትሄ ሊገኝ ስለሚችል ማለት ከአማካሪዎች ጋር በምክክር አገልግሎት ማለት ነው።
ሌላው ተኮራፊ ከሆንን የመጀመሪያው ማድረግ ያለብን መፍትሄ ምንድነው ሲባል ራሳችንን መውቀስ ማቆም አለብን። ራሳችንን መውቀስ አይገባንም። ብዙ ጊዜ አኩራፊ ሰዎች በአንድም በሌላ ራሳችን እንድንወቅስ ያደርጉናል። የጥፋተኝነት ስሜት እንዲሰማን ያደርጉናል። አጥፍተን ሊሆን ይችላል፣ ሳናጠፋ ባጠፋነው ጥፋት ኃላፊነት ልንወስድ ይገባል። ስናውቀው ነው ግን ኃላፊነት መውሰድ የምንችለው። ሳናውቀው ግን ምን አድርጊያት ይሆን ብለን እንደው ራሳችን እንድንወቅስ ያደርጉናል ማለት ነው። ስለዚህ የመጀመሪያው ተኮራፊ ከሆነ፣ ሰዎች የሚያኮርፉን ከሆነ በአንድም በሌላ መፍትሄው ምንድነው? የመጀመሪያ ራሳችንን መውቀስ አያስፈልግም ማለት ነው። ከዚህ ባለፈ ጥፋታችን ከሆነ ብቻ ኃላፊነት እንወስዳለን። ጥፋታችን ባልሆነ ነገር ላይ ደግሞ ኃላፊነት አንወስድም እንጂ ስላኮረፉን ብቻ ያላጠፋነው ጥፋት መቀበል የለብንም። ከዛ ባለፈ ጥፋታችን ሲሆን ብቻ ይቅርታ መጠየቅ ያስፈልጋል። ጥፋታችን ካልሆነ ይቅርታ መጠየቅ የለብንም። አንዳንዴ ነገሩን ለማርገብ ብቻ ብለን ጥፋታችን ባልሆነበት አግባብ ይቅርታ የምንጠይቅበት ጊዜ ይኖራል። የዛን ጊዜ ነገሩን ወደ ጤነኛ መንገድ ለማምጣት አኩራፊዎቹንም ከኩርፊያቸው ለመመለስ ልንሞክር እንችላለን። ይህን አንዳንዴ ልናደርገው እንችላለን። ሁልጊዜ የምናደርገው ከሆነ ግን ኩርፊያውን እያበረታታ ነው ማለት ነው። አንተ አኩርፍ፣ እኔ ግን ይቅርታ ልጠይቅህ ዝግጁ ነኝ የሚል መልእክት፣ የተሳሳተ መልእክት ነው እያስተላለፍንላቸው ያለው ማለት ነው። ስለዚህ ጥፋተኛ ስንሆን ብቻ ይቅርታ መጠየቅ ያስፈልጋል። ላልሰራነው ስህተት፣ ላላጠፋነው ጥፋት ሁልጊዜ ኃላፊነት መውሰድ ትክክል ላይሆን ይችላል። አንዳንዴ ምናልባት ነገሮችን ወደ table ለማምጣት ሊጠቅመን ይችላል እንጂ ሁልጊዜ አይጠቅመንም ማለት ነው። ከዚህ በተጨማሪ ተኮራፊ ከሆንን ጤናማ ተግባቦትን ማዳበር ያስፈልጋል። ምናልባት ከሚያኮርፉን ሰዎች ጋር ምናልባት ለመነጋገር በምንሞክርበት ጊዜ አንተ፣ አንቺ እንዲህ አድርገሽ፣ አንተ እንዲህ አድርገህ ከማለት ይልቅ የራሳችንን perspective ለማሳየት መሞከር። እኔ ይህን ያደረኩት ከዚህ perspective ነው፣ እኔ ይህን ለማለት ነው ማለት ነው እንጂ አንተ ለምን በዚህ መንገድ ተረዳው፣ አንቺ ለምን በዚህ በኩል ተረዳሽ ብሎ መናገር የበለጠ ማባባስ ነው የሚሆነው። ስለዚህ አንዳንዴ የተግባቦት ክህሎቶቻችንን ማዳበር ያስፈልጋል። ተኮራፊ ከሆንም አንዳንዴ እኛ ራሳችን እነዛ ሰዎች እንዲያኮርፉ ምክንያት እንዳንሆን ማለት ነው። ስለዚህ ጤናማ ተግባቦትን መፍጠር ያስፈልጋል። ከዛ ባለፈ ሲያኮርፉ አንዳንዴ ለስሜታቸው እውቅና መስጠት ጥሩ ነው። Ignore ማድረግ የበለጠ ያባብሳል። ስለዚህ አንጻራዊ በሆነ መንገድ ብንችል ምን ሆነ ነው፣ ምን ሆነሽ ነው ማለቱም በራሱ መጥፎ ላይሆን ይችላል። እነዚህ ሰዎች አንድ የሚፈልጉት ነገር ሰዎች እንዲረዷቸው ይፈልጋሉ። ባይናገሩም ሰዎች እንዲረዷቸው ይፈልጋሉ። አንድ ግን ቢያንስ ልንረዳቸው እንኳን ዝግጁ መሆናችንን ማሳያ መንገድ ምንድን ነው? ስንጠይቃቸው ነው። እነዚህን ሰዎች ስንጠይቃቸው ልንረዳቸው ዝግጁ መሆናችንን ቢያንስ ያውቃሉ ማለት ነው። ስለዚህ ጤናማ ተግባቦትን መፍጠር ምናልባት ኩርፊያ በሚኮረፉት ሰዎች ላይ በተደጋጋሚ ሊያስከትል የሚችለውን ጉዳት ሊቀንሰው ይችላል ማለት ነው። እንደ ተኮራፊ ሌላው ልናደርገው የሚገባ ነገር ምንድን ነው ስንል ደግሞ ከዚህ ባለፈ ሰዎች ሲያኮርፉን ስሜታችን እንዳይጎዳ መከላከል መቻል አለብን። ለምን አኮረፈን፣ ለምን አኮረፈችን ብለን ራሳችን እንድንጎዳ ማመቻቸት የለብን። ምክንያቱም ሰዎች በራሳቸው ምክንያትም ሊያኮርፉን ይችላሉ፣ እኛም ባለማወቅ እንዲያኮርፉ ልናደርጋቸው እንችላለን። ስለዚህ ከሁሉ በላይ ስሜታችን እንዳይጎዳ ልንጠነቀቅ ያስፈልጋል። Emotionally abused እንዳንሆን ማለት ነው። ብዙ ጊዜ እንደዚህ በሚሆንበት ጊዜ አንዳንድ ሰዎች ሲኮረፉ ራሳቸው ብቸኝነትን ሊመርጡ ይችላሉ። የተለየ ከዛ ስሜት ለመውጣት ሲሉ እነሱ ራሳቸው አሉታዊ ስሜት ውስጥ ስለሚገቡ ወዳልፈለጉት ነገር ውስጥ የሚገቡባቸው አጋጣሚዎች ቀላል አይደሉም። ከዛ ባለፈ የምንኮረፍ ከሆነ ራሳችንን አለመሸንገል በብዙ መንገድ። አንዳንዴ ምንድነው ሰዎች ይለወጣሉ። አዎ ይለወጣሉ። ነገር መለወጥ ሲፈልጉ ነው የሚለወጡት እንጂ እኛ ለዋጮቹ አይደለንም። አንዳንድ ሰዎች የሚያኮርፉ ሰዎች ይለወጣሉ። ቢለወጡ መልካም ነው፣ ግን ያልተጨበጠ አንዳንዴ ሰዎች ለመለወጥ ምንም ጥረት በማያሳዩበት ሁኔታ ይለወጣሉ ብሎ ተስፋ ማድረግ ትክክል አይደለም። ራሳችንን እንጎዳለን። እንዲሁ ብንቀበላቸው ይሻላል፣ ከነ አኩራፊነታቸው ብንቀበላቸው ይሻላል እንጂ እንደው ይለወጣሉ ብሎ የማይሆን ተስፋ ማድረግ ነገ ከነገ ወዲያ ሳይለወጡ ሲቀሩ የበለጠ ወዳልተገባ ስሜት ውስጥ መግባት ይመጣል። ስለዚህ ሰዎች የሚያኮርፉን ከሆነ አንዳንዴ ራሳችንን መሸንገል አያስፈልግም። በቃ እነዚህ ሰዎች ጠባያቸው ነው። ቢችሉ ፈቃደኛ ከሆኑ ምናልባት ራሳቸው የሚረዱ ወይ ደግሞ በባለሙያ ተረድተው ከዛ ስሜት ሊወጡ ወይ ከዛ አይነት ጠባይ ሊላቀቁ ይችላሉ ብሎ ማሰብ አንድ ነገር ነው። ግን ከልክ በላይ ግን ተስፋ ማድረግ ግን አያስፈልግም። አንዳንድ ሰዎች እንደዚህ አጉል ያልተጨበጠ ተስፋ ያድርጉና ተስፋቸው ደግሞ ፍጻሜ ሳይኖረው ሲቀር ብዙ ጊዜ ስለሚጎዱ ነው። ስለዚህ እንደ ተኮራፊ ሰው አንድ ሰው ሌላው ሰው ሲያኮርፈው ራስን መሸንገል ላይ ትለወጣለች፣ እንደዚህ ነገር ትሆናለች ብሎ ዝም ብሎ መሰረት የሌለው ተስፋ ተስፋ ማድረግ ተገቢ አይደለም ለማለት ነው። ከዛ ባለፈ ያው መታገስ ጥሩ ነው። ሰዎች ሲያኮርፉን ብንታገሳቸው ምናልባት ሁሉም አኩራፊ ሰው መማር እንደማይችል ሁሉ ሁሉም አይማርም ማለት አይቻልም። በታገስናቸው ልክ እነዚህ ሰዎች የሚማሩበትን እድል እየሰጠናቸው ነው። ስለዚህ ምናልባት የአኩራፊ ሰዎችን መታገስ ጥሩ ነው። ብንታገሳቸው ነገ ከነገ ወዲያ ሰዎች አይሻሻሉም አይለወጡም ብለን አንደመድምም። በራሳቸው መንገድ ተነሳሽነት ኖሯቸው ራሳቸውን ለመለወጥ የሚሰሩ ከሆነ ሊለወጡ ስለሚችሉ መታገስ ሌላኛው መፍትሄ ነው ማለት ነው። ከዚህ በተጨማሪ እንደ ተኮራፊ ሰው ሌላው ልናደርገው የሚገባ ምናልባት የሚያኮርፉ ሰዎች በዙሪያችን ካሉ ጤናማ ገደቦችን ማስቀመጥ ያስፈልጋል። ጤናማ ገደቦች ስንል ለምንድን ነው ሲባል መቼ መናገር እንዳለብን፣ መቼ ዝም ማለት እንዳለብን ማስቀመጥ መቻል አለብን። በዚህ ጊዜ ውስጥ communication ኣችን ጤናማ ይሆናል ማለት ነው። ሌሎች ጋር ባላቸው ግንኙነት ጤናማ ገደብ ማስቀመጥ ይጠቅማል። ምክንያቱም ያለ ገደብ የሚኖር ግንኙነት ስለሌለ ማለት ነው። ስለዚህ ገደቦችን ማስቀመጥ ያስፈልጋል። ከዛ ባለፈ ግንዛቤያችንን ማስፋት ያስፈልጋል። አንዳንዴ ቀደም ብለን የተመለከትናቸው አሉ ሰዎች ስለምን አኩራፊ እንደሚሆኑ ያን ማወቃችን እንደው እንዲህ ነው ብለን ለመናገር ሳይሆን ሌሎች ሰዎች በህይወታችን በሚመጡበት ጊዜ፣ አኩራፊ ሰዎች በህይወታችን በሚመጡበት ጊዜ እንዴት አድርገን ማስተናገድ እንደምንችል እንድናውቅ ያደርገናል። ስለዚህ ግንዛቤያችንን ለማስፋት ሀሳብ ልውውጥ ማድረግ፣ ማንበብ በጣም አስፈላጊ ነው። ከዛ ባለፈ በዋነኝነት ባለሙያ ማማከር ደግሞ ያስፈልጋል። ምንም እንኳን አኩራፊዎቹ እኛ ባንሆንም በዙሪያችን አኩራፊ ሰዎች ካሉ ቀደም ብለን እንዳልነው እየተጎዳን ያለነው ወይንስ እውነት ችለናቸው ነው እየኖርን ያለነው የሚለውን ነገር ሁሉ ለማየት፣ ለመረዳት፣ ለማወቅ ይጠቅመን ዘንድ በዙሪያችን ያሉ ባለሙያዎችን ማማከር ያስፈልጋል። ያለበለዛ አንዳንዴ ሳናውቀው ጫፍ እንደርስና ምናልባት በመካከላችን የነበሩ ግንኙነቶች እንዲቋረጡ ይሆናል። እኛም ረጅም ጊዜ ሳናውቀው ተጎድተን ልንቆይ እንችላለን እና በስሜት መጎዳት ደግሞ ቀላል ጉዳት አይደለም። በብዙ መንገድ ከዛ ቀጥሎ ለሚኖረን ማህበራዊ መስተጋብር፣ ማህበራዊ ግንኙነቶቻችን ከሌሎች ሰዎች ጋር ሊኖረን የሚችለው ግንኙነትን ሁሉ በአንድም በሌላ ልምድ ነውና ህይወት ልምድ ነውና ሊጎዳብን ስለሚችል ከዚሁ መፍትሄ ሰጥቶ ማለፉ አስፈላጊ ነው ለማለት ነው እና ባለሙያ ማማከር ሌላው ተጨማሪ መፍትሄ እንደሆነ ልብ ልንል ያስፈልጋል። እንደ አኩራፊ ሰውን ባለሙያ ሊያናግር ያስፈልጋል። በዙሪያው በጣም continuous የሆኑ አኩራፊ ሰዎች በዙሪያው ያሉ ሰውም ባለሙያ ቢያማክር መልካም ነው። እነዚህን ሰዎች በምን መንገድ handle እንደሚያደርጋቸው፣ እንዴት አድርጎ treat እንደሚያደርጋቸው፣ በምን መንገድ communication ኑን ተግባቦቱን በምን መንገድ መግባባት እንደሚችል፣ እስከምን ድረስስ መታገስ እንዳለበት የሚሉት ነገሮች ሁሉ ከባለሙያ ጋር ቀርቦ ቢነጋገር ደግሞ የተሻለ ነገር ያገኛል። ቀደም ብለን የዘረዘርናቸው እንግዲህ እንደ ሰው በተሰጠን አእምሮ ተጠቅመን እነዚህን ነገሮች የሰው ድርሻ አለውና ድርሻችንን ልንወጣ የሚያስፈልግባቸው መንገዶች እነዚህ ናቸው። ከዚህ ባለፈ ግን የምናኮርፍ ሰዎች ምናልባት ከመንፈሳዊ እይታ ጸሎት ያስፈልጋል። ይሄ አዎንታዊ ጠባይ አይደለም፣ አሉታዊ ጠባይ ነው። አሉታዊ ጠባዮችን ማስወገድ የሚቻለው አንድም አውቀናቸው ስንሰራባቸው ነው። ከዛም ባለፈ ደግሞ በጸሎት እግዚአብሔርን ደጅ በመጥናት በመለመንም ጭምር ስለሆነ ማለት ነው። ስለዚህ መጸለይ ያስፈልጋል፣ መጸለይ ያስፈልጋል። አኩራፊዎቹ ብቻ ሰዎች አይደሉም መጸለይ የሚገባቸው። በእርግጥ ስለ እንደዚህ አይነት ጠባይ በዙሪያችን ስላሉ አኩራፊ ሰዎችም እኛ ምናልባት አንዳንዴ አቅሙን የሚሰጠው እግዚአብሔር ስለሆነ ከምንም በላይ እንዲያስችለን እግዚአብሔርን መለመን ያስፈልጋል፣ መጸለይ ያስፈልጋል። ከዛ ባለፈ ደግሞ አንዳንዴ መታገስ ቀደም ብለን ብለነዋል። ከዛም ባለፈ ደግሞ ይቅር ማለት ያስፈልጋል። እነዚህ አይነት ሰዎችን አንዳንዶቹ ወደው አይደለም ብለናል። ምናልባት ከታች ከ childhood ጀምሮ ከልጅነት ጀምሮ ይዞት የሚያድጉት ጠባይ ሊሆን ይችላል። በአንድ ህይወት አጋጣሚ የገቡበት የህይወት ጠባይ ሆኖባቸው የቀረባቸው አጋጣሚዎች ሊሆኑ ይችላሉ። ምክንያቶቻቸው ብዙ ሊኖሩ ይችላሉ። ስለዚህ ከጀርባ ብዙ ምክንያቶች ስላሉ እነዚህን ሰዎች እግዚአብሔር አቅሙ እስከሰጠን ድረስ መታገስ ያስፈልጋል። ስለዚህ ይቅር ባይ መሆን ያስፈልጋል፣ መታገስ ያስፈልጋል። ስለእነዚህ ወንድሞች እህቶች ደግሞ መጸለይም ያስፈልጋል። ምክንያቱም እንዲህ አይነቱ ጠባይ ለነፍስ ለስጋ የሚጠቅም ስላልሆነ ማለት ነው። ከሰው ከእግዚአብሔር የሚለይ ስለሆነ እንዲህ አይነትም ጠባይ ያለን ሰዎች ከዚህ ለመውጣት እግዚአብሔር እንዲረዳ መጾም፣ መጸሎት መጠየቅ ያስፈልጋል። በዙሪያችን እንዲህ አይነት ሰዎችም ካሉ ደግሞ ስለእነዚህ አይነት ሰዎች ከእንደዚህ አይነቱ ጠባይ እንዲሻሻሉ እንዲለወጡ መጸለይ፣ እግዚአብሔርን መለመን ያስፈልጋል። መጽሐፍም እንደሚለን እርስ በርሳችሁ ትዕግስትን አድርጉ ይለናል። እንግዲህ ማንም በባልንጀራ ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ስለዚህ እከሌ አኩራፊ ነው፣ እከሊት አኩራፊ ናት ለማለት ሳይሆን ከምንም በላይ እነዚህን ሰዎች እንድንታገሳቸው መጽሐፍ ያስተምረናል። ምክንያቱም ይላል ክርስቶስ ይቅር እንዳላችሁ እናንተ እንዲሁ አድርጉ ብሎናል እና ስለዚህ ይሄን ልናደርግ ያስፈልጋል። በዙሪያችን ምናልባት አኩራፊ ሰዎች ካሉ ልንታገሳቸው ያስፈልጋል። እርስ በርሳችን ይቅር ልንባባል ያስፈልጋል ለማለት ነው።